የቲክቶክ ጓደኞቻችን፣ ይኸው auxiliary ውን ልንጀምረው ነው። ያንን ገጣጥመናል። ያው እዛ ጋር እንደምታዩት housing ኡን ከተምን ብለን እንትን ብለናል። አሁን ይሄ auxiliary የሚባለው type ነው። እዚህ ጋር እንደምታዩት planetary gear አለው። አምስት gear ኦች አሉት። ይሄ planetary gear ወይም auxiliary የሚባለው ለምሳሌ ማርሽ 1፣ 2፣ 3፣ 4 ድረስ በ low speed ይሰራል። ይሄ ትላንት ያሳያችሁ የ splitter high ና low አለው። እንደገና ሌላ auxiliary ደግሞ high ና low የሚባል ደግሞ ሌላ system ደግሞ አለው። 1፣ 2፣ 3፣ 4 ማርሽ ድረስ፣ ከዛ በኋላ high ታደርጉትና ደግሞ 5፣ 6፣ 7፣ 8 እስከዛ ድረስ ይሄዳል እና high ና low ን speed ኡን የሚቀያይርልን ይሄ ነው በዋነኛነት። እስከ 4 low speed፣ ልክ እዚህ ጋር high በሚገባበት ሰዓት 5፣ 6፣ 7፣ 8 እያለ ይሄዳል። እንዴት ነው የሚቀይረው የሚለውን system እዛ ጋር እናሳያችኋል። ከተገጣጠመ በኋላ አሳያችኋለሁ። Planetary carrier ኡ ነው sun gear የሚባለው እላዩ ላይ የሚዞርበት part ማለት ነው። Part ማለት ነው። እዚህ ጋር bearing አለው። እሺ፣ ያው እንግዲህ carrier ኡ ገብቷል። የ planetary gear ኦቹን የሚይዛቸው sun gear ኡ ገብቷል። አሁን ቀጥሎ ደግሞ እዚህ ጋር ምንድን ነው የምናደርገው? ይችኛዋን part እናስገባታለን። እዚህ ጋር ደግሞ አንድ ቆርቆሮ ትልቅ plate አለ ከ housing ጋር የሚያያዝ፣ እነዚህ lock የሚያደርግ ማለት ነው። Plate አለ። እሱን ወደ በኋላ እናደርገዋለን። Synchronizer ነው። Synchronizer ኡ ዘጠኝ ጡት አለው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። ዘጠኝ spring አለው። ዘጠኝ key አለው። እንዴት እሺ። እና ይሄ ነው የምታዩት hub ይባላል። Hub ነው። Sleeve እዚህ ጋር አለ። ሁለቱንም high ንም low ንም engage እንዲያደርጉ engage የሚያደርግበት የሚንሸራተትበት sleeve የሚንሸራተትበት part ነው። ይሄ ከ sleeve ጋር ይያያዛል፣ ከዚህ ከ main ኡ ጋር ይያያዛል ከዚህ። ስለዚህ ለሁለቱም አዋሳኝ ነው። ለ high ም ለ low ም መሰረታዊ ነገር ነው። ይሄ position አለው። ይሄን ብታዩት እቺ ወጣ ያለችው part ትልቃለች፣ የዚህኛዋ ደግሞ ታንሳለች። ስለዚህ የምታንሷን ወደ ላይ ነው የምናረጋት። ለምን? የፌርሞን ቦታ እንዳይከለክለን ማለት ነው። እዚህ ጋር ፌርሞ ይገባል። ይሄ ፌርሞ እዚህ ጋር ነው የሚገባው፣ lock ነው የሚያደርገው። ይሄ position ኣቸው ይለያያል። ጠፍጣፋው part ወደዚህ ነው የሚሆነው።
Key ይባላሉ። ብዛታቸው ዘጠኝ ነው። አሁን spring አለው፣ ውስጡ ደግሞ ሌላ double spring አለ። ይኸውልህ ትንሽ የ spring አለ። አሁን ይሄ ለ strength ነው፣ ለጥንካሬ እንዲሆኑ ነው double የተደረገው። ምክንያቱም እዚህ ጋር ከፍተኛ power ነው ያለው። High እና low ሲያደርግ በጣም በኃይለኛ speed ነው የሚወረውረው። ስለዚህ ይሄ እንዳይሰበርም እንዳይል double አድርገውታል። Cap ኡ ራሱ ከ main shaft ላይ ካሉት እንትኖች ይለያል። Key ው እንግዲህ ያው key ዎቹን አስገብተናል። ይኸው ዘጠኙም key ገብተዋል። አሁን ይሄ እንደረገጠ ነው። ይሄን እናደርጋለን፣ እንደዚህ እናደርግና አሁን ይሄ በደንብ lock አደረገ። በቃ ይኸው lock አድርገዋል። አሪፍ ነው እንግዲህ። እንደዚህ ነው። ከዛ በኋላ እዚህ ጋር ምን ይገባል? ይሄ synchronizer body ይገባል። Synchronizer body ይባላል። Synchronizer ኡ እዚህ ላይ ነው የሚያርፈው። ይሄ high speed ነው። የሌሎቹ አሁን የአይቪኮ tracker ኦች፣ የፋራው tracker የባላቶሊ የሚባለው ደግሞ እዚህ ጋር አንድ groove አላት፣ የዘይት መስመር የምታልፍባት groove አላት። የነዚህ የኤሮ ትራከር የቆዩ ስለሆኑ እንትን መስመር የለውም። መስመሩ ያለው የት ላይ ነው? እዛ እንትኑ flange ኡ ላይ ነው ያለው። ይሄ በየትኛውም position ማስገባት ትችላለህ። አቤት አቤት፣ በጣም በኃይለኛው ነው። ጉልበት በጣም ይጠይቃል። ይህ አሁን ገባ። አሁን low range ገባ፣ Low speed ማለት ነው። ወደዚህ ለማድረግ ደግሞ በጣም ጉልበት ይጠይቃል። እንግዲህ ከባድ ነው። ይሄ የምታዩት guide ነው። Guide ነው። ይሄ guide ኡ ጥቅሙ ምንድን ነው? ይሄኛው ይሄ እንዳይንቀሳቀስ ማለት ነው። ወደ ላይ ወደ ታች እንዳይል፣ ይሄ ወደ ላይ ወደ ታች እንዳይወጣ ይሄ አንደኛ አንቆ ይዟል። ሁለተኛ ደግሞ flange ኡ አለ። Flange ኡ ይሄንን ገድቦ ይዟል። በሁለቱ መሀል እንደ guide ነው የሚሆነው፣ ወጥሮ መይዝ ነው።